አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ይብዛ። እንግዲህ ዛሬ ጁምአ ነው፣ ጁምአ ነው፣ ጁምአ ነው። ባባ ልሸኝ በጠዋት ተነስቼ ነው። እዚህ ጋር እንግዲህ የሚሟሟቅ ነገር ቁርሳ ቁርስ ነገር ምናምን ምናምን ጥጃ አለው። እዚህ ጋር ደግሞ ምሳቃ ትላንት ረስቼ ሳላጥብ አሁን ውሃ ሞቅ አድርጌ እያጠብኩ ነው። ስለዚህ አብራችሁኝ ሁኑ እስቲ ዛሬ ጁምአን እስቲ አብራችሁኝ ሁኑ። ተው ግን ተው ግን ውዶቼ፣ ይኸውላችሁ ዕቃዬን ጥብጥብ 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 አረግና ከዛ በኋላ የማዳም ቅመም ጎብዛለች። ማዳም ጋር ስትሆንም አገሯም ስትሆንም ጎበዝ ነች። ያው እንግዲህ ባባ ዘንድሮ በነገራችን ላይ ቁርአን ነው የሚማረው፣ ቀን ሙሉ ቁርአን። ታዲያ ዝም ብሎ አይደለማ። ምሳቃ ይዞ ይሄዳል። ዩኒፎርም አለ ምናምን። ያው ዩኒፎርሙ እንትን ነው፣ ያው እንደተለመደው top ነው ያለው ነው የሚለብሰው። በነገራችን ላይ ግን ግዴታ አይደለም። እና ቁርአን ቤት ነው ዘንድሮ የሚማረው። ልክ እንደ ትምህርት ቤት ጠዋት ገብተው 2 ሰዓት ገብተው 10 ሰዓት ይወጣሉ ማለት ነው። ከሰላት በፊት ይወጣሉ። እና እንደዛ ነው ውዶቼ። እንግዲህ ምሳቃ እጥብጥብ አድርጌለት አሟሙቄ አስሬ ባባን ሸኝቼ ከዛ ይመስለኛል ደግሞ ያው የአርብን ሁኔታ አናውቅም፣ ግን አዲስ ነው ገና ወይ 5 ሰዓት ምናምን ይመጣሉ። ከዛም ባባን ቶሎ ቶሎ አለባብሼው ምን ብዬ ወይ ደግሞ እሱ በዛው መስጊድ ይገባል። እዛው መስጊድ አካባቢ ነው በነገራችን ላይ ቁርአን ቤቱ። ባይመለስም ችግር የለውም፣ ምሳቃውን ይዞ ስለሚሄድ በዛው ጁምአ ይገባል። ኡስታዞቹ መስጊድ ስለሚሰግዱ ስለሚሄዱ እሱም ሄዶ ከዛ በኋላ በዛው ወይ ይገባል ማለት ነው። በዛው ገብቶ ይማራል። የከሰዓቱንም በቃ ይሄ already እንዲህ ታስሮለታል ባባ በቃ። ስለዚህ እንዲህ ይደረግለታል። ከዛ በኋላ ውሃ ይደረጋል። በቃ ቁርሱን መብላት ነው የቀረው ባባዬ። ቁርአኑ እዚህ ውስጥ ይገባል። ቁርአኑ እዚህ ውስጥ ነው የሚገባው። Okay. ማውጣት ያቅተው ይሁን እዚህ ውስጥ ይሁን። Oh my God. ነከርክ ብላ ዳቦ ብቻ ወይ ስጋ በዚህ አጥቅስ በዳቦ ሰሪ ስጋ ስጋው ይቀይ ምንድን ነው? ማን ነው እሱ የለም የሚለው? ምንድን ነው የለም? የት ነው የለም? ቁርአን እኔ ደግሞ ቁርአን የለም የምትል መስሎኝ ልገርፍ ነበር።
ትምህርት።
አትበርም ትወዳለህ። እየነከርክ ብላ በቃ ወይ ባባይ እሺ፣ ግማሹን እየነከርክ ግማሹን በወጥ ብላ። ጎበዝ። ሁላችሁ ደጄን ጠረኩ ደግሞ ሁላችሁ ውዶቼ ደጄን ጠረኩ። ከዛ በኋላ ግን የሁላችሁ ገና ቆሻሻውን አላወጣሁትም። እኔ ይገርመኛል እውነት በየ3 ቀኑ እንኳን ብጠርግ ማለት ነው ቆሻሻ እንደዚህ ነው የሚገኘው ግቢ ውስጥ ማለት ነው። በጣም እኔ ደግሞ በጣም ፈነቃቅዬ ነው የምጠርገው። ዝም ብዬ ላይ ላዩን አልጠርግምና ፍንቅልቅሌው ስርስሩን ስርስሩን ሁሉ ያው አትክልቱ ስር ሁሉ ሳይቀር ነው በቃ ፍንቅልቅል አድርጌ ማጥበው። ማን ነው የምጠርገው ማጥበው። ይኸውላችሁ ቡናችንም ደርሳለች፣ ቡናችንም ደርሳለች። ይኸውላችሁ በቃ ፍንቅልቅል አድርጌ መጥረግ ወዳለሁና በጣም እና የቀረችዋን ቆሻሻ እስቲ ላውጣ። እስቲ ሙሉውን ስጠርግ አላሳየኋችሁ መቼም። እስቲ ይችን ስጠርግ ደግሞ ላሳያችሁ። እዛ ጋር በነገራችን ላይ ቆሻሻ አይደለም፣ እዛ ጋር የተጋደመው መዳበሪያ እንትን ነው አሸዋ አሸዋ። አይ ውዶቼ እንግዲህ ጨርሻለሁ። ግቢዬን እንደምታዩት እንዲህ አድርጌዋለሁ። ያላችሁ ፏፍሽ አድርጌዋለሁ። አሁን እንግዲህ ወይ ትንሽዬ ልብስ ለቅለቅ አደርጋለሁ።